ሐዋሳ ከተማ በ8 ክፍለ ከተሞችና በ32 ቀበሌዎች የተዋቀረች ስትሆን ታቦር ክፍለ ከተማ ትልቁና ሰፊው ክፍለ ከተማዋ ነው። በያዝነው የ2016 ዓ ም 619 ሚሊዮን ብር ለመሰብሰብ መታቀዱን የክፍለ ከተማዋ ገቢዎች ባለሥልጣን ቅርንጫፍ ጽሕፈት ቤት ኃላፊው አቶ ሙሉነህ ለማ ገልጸዋል። አቶ ሙሉነህ አክለውም ከማዘጋጃ ቤታዊም ሆነ በመደበኛው ከሌሎች ክፍለ ከተሞች የላቀ ገቢ የሚሰበሰብበት ክፍለ ከተማ መሆኑን ነግረውናል።
ታቦር ክፍለ ከተማ የሚሰበሰበው ገቢ በከተማ ደረጃ ከሚታቀደው እቅድ አንጻር ስታይ 40% ይይዛል። ዘንድሮ በ2016 በጀት ዓመት ላይ ይሰበሰባል ተብሎ የታቀደው ወደ 619 ሚሊዮን አካባቢ ነው።
ባህል አዳራሽ ክፍለ ከተማም የንግድ ተቋማት የተበራከቱበትና የንግዱ ሂደት የሚያመነጨውን ገቢም ሆነ በሌሎችም በያዝነው በጀት ዓመት 177 ሚሊዮን ብር ለመሰብሰብ መታቀዱን የክፍለ ከተማዋ ገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ብርሃኑ ኤልያስ ገልጸዋል።
በዘንድሮ ዓመት ምናልባት ከሁለቱም ገቢ አርዕስት ከ177 ሚሊዮን በላይ እቅድ ይዘን ነው የተንቀሳቀስን ያለ ነው።
በታቦር፣ በባህል አዳራሽና በሌሎችም ክፍለ ከተሞች በጥቅሉ በሐዋሳ ከተማ በተገባደደው የ2016 ዓመተ ምህረት 4.2 ቢሊዮን ብር ለመሰብሰብ መታቀዱን የከተማዋ ገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ኃላፊ አቶ መልኩ ማርቆስ ለደቡብ ሬዲዮና ቴሌቪዥን ድርጅት ገልጸዋል። እስካሁን ድረስ 2.8 ቢሊዮን ብር ድረስ መሰብሰቡን ከአምና ወቅት ጋር ሲነጻጸር ደግሞ ብልጫ ቢኖረውም በቂ አይደለም ብለዋል አቶ መልኩ።
ባለፈው ዓመት ከታቀደው እቅድ 42% ጨምረን ወደ 4.2 ቢሊዮን ብር በአመቱ ለመሰብሰብ እቅድ ይዘን ነው የገባነው። ከዚህ አንጻር አሁን በደረስንበት ወደ 2.8 ቢሊዮን ብር ሰብስበናል። አፈጻጸሙ 78% ላይ ነን እና ከእቅዱ አንጻር ስንገመግም በቂ አይደለም። 78% በዚህ ሰዓት ላይ እዚህ መድረስ አይገባን፣ ወደ 90 ወይም ብንችል ወደ መቶዎቹ ቤት መድረስ ነበረብን። በዚህ አግባብ አልፈጸምንም። አምና በዚህ ወር ላይ በተመሳሳይ ወቅት ከተሰበሰበው ወደ 423 ሚሊዮን ብር በብልጫ ሰብስበናል። እድገቱ 21% እድገት ያሳያል።
በየጊዜው እየጨመረ ከሚመጣው የሕዝብ ብዛትና እያደገ ከመጣው የሕዝቡ ፍላጎት አንጻር ለማጣጣም የገቢ ጉዳይ ዋነኛ አጀንዳችን ያሉት አቶ መልኩ ማርቆስ በከተማዋ የሚሰበሰቡ ገቢዎችን በከፍተኛ ሁኔታ ለማሳደግ የሚደረገውን ጥረት የሚያሰናክሉ በሌብነትና ማጭበርበር ውስጥ የተገኙ ባለሙያዎችና ግለሰቦችን ለሕግ በማጋለጥና አዳዲስ ቴክኖሎጂዎችን በመጠቀም ገቢን የማሳደግ ስራን ተግተን እየሰራን ነው ብለዋል።
የፎርጅ ደረሰኝ ጨምሮ እንደዛ የሚሞከሩ ሙከራዎች አሉ። እኛ ይህን ነገር ለመከላከል ብዙ ጥረት እያደረግን ነው። አንደኛ በተለይ በእንደዚህ አይነት የሚጠረጠሩ ነጋዴዎች ላይ ስራዎችንም እየሰራን ነው። እሱ ብቻ አይደለም፣ እንደ ከተማችን በህግ ማስጠየቅም ጀምረናል። ህግ ከማስጠየቅም አንጻር ባለፈው ወር እዚህ ከተማ ላይ ወደ 29 ሰዎች በህግ የሚጠየቁበትን አግባብ ፈጥረናል። ባለሙያዎችም ይህንን ስራ የሰሩ ባለሙያዎችም እንዲጠየቁ አድርገናል።
በማጭበርበርና በሌብነት የተሰማሩ ጥቂት ግለሰቦች ተይዘው ለሕግ የቀረቡ ቢሆንም ግብርን ማጭበርበርና መሰወር በየትኛውም ሃይማኖት ባይፈቀድም በሐዋሳ ከተማ ግብርን በመክፈል ታማኝ ሆነው በተደጋጋሚ የተሸለሙት መካከል አቶ አስቻለው አድማሱ ተጠቃሽ ናቸው።
ብዙ ጊዜ በተከታታይ ከ5 ዓመት በላይም ሊሆን ይችላል እና ከፍተኛ ግብር በመክፈል በተከታታይ ተሸላሚ ነበርን። እንዲሁም በፌዴራል ሀገር ውስጥ ገቢ በዱቄት ፋብሪካችን በተከታታይ ተሸላሚ ነን። በተግባርም ስለሆነ እያሳየን ያለ ነው። በተከታታይም ስለሆነ በጣም የመንፈስ እርካታን ይሰጣል።
ልክ እንደ አቶ አስቻለው አድማሱ አይነት ታማኝ ግብር ከፋዮች ያሉበት ሐዋሳ ከተማ ላይ ሁሉም ግብር ከፋይ ግብርን በወቅቱና ሕጉ በሚፈቅደው መሰረት እንዲከፍሉ በማሳሰብ የደረጃ ሐ ግብር ከፋዮች በተለይም በሲግታስ ታክስ አዲሱ ቴክኖሎጂ በመታገዝ ከሐምሌ 1 ጀምሮ በቴሌብር ለመክፈል እንድትዘጋጁ ሲሉ አቶ መልኩ ማርቆስ የሐዋሳ ከተማ ገቢዎች ባለስልጣን ቅርንጫፍ ጽሕፈት ቤት ኃላፊ አሳስበዋል።
ህብረተሰቡ አምና ከከፈለው ብር በላይ ጨምረን የምናስከፍለው ምንም ነገር የለም። ይህንን በጊዜ አውቆ ጊዜውን ጠብቆ በተባለው ጊዜ ውስጥ ግብሩን እንዲከፍል በዚህም አጋጣሚ አደራ ማለት ፈልጋለሁኝ።